ቡታጅራ ትምህርትና ስልጠና ፖሊቴክኒክ ኮሌጅ በሀገራችን ኢትዮጵያ በሀገር አቀፍ ደረጃ ከነበሩ 25፣ በደቡብ ክልል ከነበሩ ሰባት ኮሌጆች አንዱ የነበረና Skill Development Center ሆኖ በ1990 ዓ.ም. በጥቂት department የስልጠና መስኮች እንዲሁም ቁጥራቸው አነስተኛ በሆኑ ሰራተኞች ስራውን የጀመረ ነው።
እዚህ ኮሌጅ የገባሁት በ1990 ዓመተ ምህረት ነው። ኮሌጁም የተመሰረተው በ1990 ዓመተ ምህረት በሀገር ደረጃ 25 ኮሌጆች፣ በክልል ደረጃ ደግሞ ሰባት ኮሌጆች ሲመሰረቱ ከሰባቱ አንዱ የቡታጅራ ቴክኒክና ሙያ ትምህርትና ስልጠና ኮሌጅ ነው። እንግዲህ ይህ ኮሌጅ ሲመሰረት ስድስት department ኦች ነበሩት። እነሱም የ construction department፣ የ automotive፣ general mechanics፣ woodwork እና electricity፣ ICT department ኦች ናቸው። እና እነዚህ ኮሌጆች ሲመሰረቱ በኮሌጅ ውስጥ የነበሩ ሰራተኞች ከ40 ያላነሱ ነበሩ።
ስልጠናው በሚሰጥበት ወቅት ወደ 40 ያልበለጠ የሰው ኃይል የነበረበት ሂደት ነው የነበረውና ከዛ የሰው ኃይሉ እያደገ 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 መጥቶ ዛሬ በ106 የአሰልጣኝ መምህራንና በ68 የአስተዳደር ሰራተኛ ነው። በአሁኑ ሰዓት ኮሌጁ የሰው ኃይሉ እስከዚህ ደረጃ ደርሰዋል። ያ ማለት በአጠቃላይ ወደ 174 የሚሆን የሰው ኃይል አለው። በኮሌጁ አጠቃላይ ከ department ና ከስራ ሂደት አንጻር ስናይ ወደ 12 የሚሆኑ ስራ ሂደቶች አሉ እና ወደ 11 የሚሆኑ department ኦች አሉ።
ለበርካታ ዓመታት እምብዛም ለውጥ ሳይታይበት የቆየ ቢሆንም ከ2006 ዓ.ም ጀምሮ በለውጥ መንገድ ላይ ልዩ ትኩረት በማግኘት የአቅም ግንባታ ሥራ እያከናወነ፣ የስልጠና መስኮቹን እየጨመረ፣ የቅበላ አቅሙን እያሳደገ ይገኛል።
ያኔ እምብዛም ስለ ቴክኒክና ሙያ ስልጠና ህብረተሰቡም know-how ወይም ደግሞ ግንዛቤውም ስላልነበረው ወደ ተቋማችን የሚመጣው ሰው ቁጥሩ አነስተኛ ነበርና በዚህ ሂደት ቅበላችን ትንሽ ነበረ የሚባለው ወይም ደግሞ ውስን ቁጥር የነበረው ነው የሚባለው የነበረውና አሁን ላይ አንዱ የህብረተሰቡን ግንዛቤ እያደገ በመምጣቱ፣ የመንግስት ትኩረትም እየጨመረ በመምጣቱ የቅበላ አቅማችን በበቂ ሁኔታ እያደገ የመጣበት ሁኔታ ነው ያለው። በፊት ከነበረበት ውስን ሰልጣኝ አሁን ላይ በአጠቃላይ የኮሌጃችን ሰልጣኞች ቁጥር ከ3725 በላይ ሰልጣኞችን ተቀብለን የማሰልጠን ደረጃ ላይ ነው ያለነው።
ከዚህ ከቡታጅራ Skill Development Center መነሻ አድርጎ ወዴት አደገ ብንል የቡታጅራ ቴክኒክ ሙያ ስልጠና ተቋም በሚል አንድ step በዛ ደረጃ እንትን ያለበት ሁኔታ ነው ያለው። ከዛ ተነስቶ ደግሞ ወደ ቡታጀራ ቴክኒክና ሙያ ስልጠና ኮሌጅ ደግሞ በሚል እንትን nowadays ደግሞ አሁን currently ባለንበት ደረጃ ኮሌጃችን ወደ ተሻለ እንትን መጥቶ ቡታጀራ ፖሊቴክኒክ ኮሌጅ ተብሎ ነው። እነዚህ አራት እንትኖች አልፎ ነው አሁን ዛሬ ያለንበት ደረጃ ደርሶ ያለው ኮሌጁ።
ወደ ከፍተኛ የትምህርት ተቋም ዩኒቨርሲቲ በውጤታቸው መግባት ላልቻሉ እንዲሁም ቴክኒክና ሙያን አማራጭ ያደረጉ ተማሪዎች በኮሌጁ በርካታ ስልጠናዎችን እንዲያገኙ በማድረግ የበርካታ ሙያ ባለቤት እያደረገ 22 ሺህ በላይ ሰልጣኞችን አስመርቆ ወደ ስራ አሰማርቷል።
በቆይታውም በርካታ ሰልጣኞችን አሰልጥኖ ለአካባቢው ገበያና በሀገር አቀፍ ደረጃም የገበያ የሚጠቀምባቸውን ወጣቶችንና ምሁራንን ማፍራት የቻለ ኮሌጅ ነው። በተለያዩ የሀገሪቱ ትላልቅ company ዎችም ጭምር የሚገኙ የቡታጅራ ፖሊቴክኒክ ኮሌጅ ሰልጣኞች ይገኛሉና በተለያየ ጊዜ እናገኛቸዋለን።
ኮሌጁ የውስጥ ገቢውን ለማሳደግ የሞተር እንዲሁም ባለሶስት እግር ተሽከርካሪ ባጃጅ መንጃ ፍቃድ በማሰልጠን በእንጨትና ብረታ ብረት ስራ የውስጥ ገቢ መፍጠር ችሏል።
ኮሌጅ ውስጥ የውስጥ ገቢ ስራዎች እንሰራለን። የባጃጅ ስልጠናና የሞተር ብስክሌት ስልጠና እናካሄዳለን። ሌሎችም የተለያዩ በ shop ውስጥ በእንጨት ስራ department፣ በብረታ ብረት department የውስጥ ስራዎችን እየሰራን ገቢ እናገኛለን እና እንደ አጠቃላይ በኮሌጅ ውስጥ ሰፊ ስራዎች እየተሰሩ ነው ያሉት።
አዳዲስ የማስፋፊያ ስራ ከ2006 ዓ.ም ጀምሮ እያከናወነ ፕሮፖዛል በማዘጋጀት የካፒታል ፕሮጀክት ስራ ለመስራት ከሚመለከታቸው አካላት ጋር አቅዶ እየሰራ ይገኛል።
ከ2011 ጀምሮ ፖሊቴክኒክ ኮሌጅ የሚል ደረጃ አድጎ ነው ያለው እና ከዛን ጊዜ ጀምሮ በኮሌጅ ደረጃ የካፒታል ግንባታዎች በካፒታል በጀት አዳዲስ ግንባታዎች እየተካሄዱ ነው ያሉት። ቀደም ሲል ኮሌጁ ሲመሰረት ቆርቆሮ በቆርቆሮ ነበርና በክልሉ በተያዘ በጀት ከ2006 ጀምሮ የማስፋፊያ ግንባታ እየተካሄደ ይሄ የምታዩት የአስተዳደር ህንፃ እና ሌሎችም በቆርቆሮ የነበሩትን ወደ ብሎኬት የመለወጥ ስራ ተሰርቷል። አሁንም በዚህ በ2013 ዓመተ ምህረት ደግሞ የቀረ ቀደም ሲል ሲገነባ የቀረ የጠቅላላ ሜካኒክስ ወርክሾፕ ግንባታና የኤሌክትሪክ ዝርጋታ ስልጠና ግንባታ ሁለት ወርክሾፖች በግቢ ውስጥ እየተሰሩ ነው ያሉት። በቀጣይም ለ2014 በተመሳሳይ ሶስት ግንባታዎች እንዲገነቡልን ለክልሉ ፕሮፖዛል ሰርተን አቅርበናል።
የቡታጅራ ትምህርትና ስልጠና ፖሊቴክኒክ ኮሌጅ ማህበራዊ ኃላፊነቱን በመወጣት ረገድ አስመስጋኝ ስራዎችን ከውኗል። ኮቪድ-19 በሀገራችን በተከሰተበት ወቅት ከንክኪ ነፃ የሆነ ቆሻሻ ማስወገጃ፣ እጅ መታጠቢያና ማስክ በማምረት ለቡታጅራ ከተማና አጎራባች ወረዳዎች ድጋፍ አድርጓል። በየዓመቱ የአቅመ ደካሞችን ቤት እድሳት በማከናወን ማህበራዊ ኃላፊነቱን እየተወጣ ይገኛል።
እንደ ሀገር ኮቪድ-19 ከተከሰተበት ጊዜ ጀምሮ ኮሌጃችን አንድ ያለው ለዚህ ማህበረሰብ ያለው አንድ ተቋም ይሄ ነውና ለአካባቢ ማህበረሰብ ዙሪያችን ላይ እጃቸው መታጠብ እንዳለባቸው እየነገርንም ውሃ የሌላቸው አካባቢዎች ከራሳችን ውሃ በመስመር እንዲያገኙ በማድረግ ሳሙና፣ ዘይት፣ ሌሎች የምግብ ግብአቶችን ለመደገፍ የተቻለበት ሁኔታ ነው ያለው። ማስክ ከ5000 በላይ ማስክ ለአካባቢ ማህበረሰብ፣ ለምስራቅ መስቃን ወረዳ አካባቢ ነዋሪዎች፣ ባንክ ቤቶች፣ ቡታጅራ አካባቢ ላሉ ነዋሪዎች፣ ባንክ ቤቶች ሰራተኞች ጭምር ማስኮችን ማከፋፈል የተቻለበት ሁኔታ ነው ያለው። በዚህ ዓመት እንደ ቡታጅራ ከተማ አምስት የአረጋውያን ወይም ደግሞ አቅመ ደካሞችን ቤት እንገነባለን ብለን አቅደን እየሰራን ያለ ነው።
በቡታጅራ በአቅራቢያ የሚገኝ የመንግስት ብቸኛ ኮሌጅ በመሆኑ የማህበረሰቡን የመማር ፍላጎት ለማርካት በቀጣይ ኮሌጁ የላቀ አገልግሎት ለመስጠት እንዲያስችል ፈርጀ ብዙ ድጋፎችን ከመንግስትና ከህዝቡ ይፈልጋል።
ኮሌጃችን ባለው ቆይታ በርካታ የሚባሉ ወይም ደግሞ በቁጥር እልፍ አላፍ የሆኑ ቴክኖሎጂዎችን ለአካባቢያችን አርሶ አደሮች በማቅረብ፣ ችግር ፈቺ ቴክኖሎጂዎችን በማቅረብ የአካባቢ ህብረተሰብ ተጠቃሚ ማድረግ እየተቻለ ያለበት ሁኔታ ነው ያለው እና ይሄ ኮሌጅ በተለየ መልኩ የድጋፍ ይፈልጋል። ኮሌጃችን እድሜ ጠገብ ነው፣ አንጋፋ ነው። አሁንም በክልልም በሀገር አቀፍ ደረጃም አሉ ከሚባሉ ትላልቅ ኮሌጆች ተርታ የሚሰለፍ ኮሌጅ ነው። ነገር ግን ላለፉት ዓመታት ትኩረት ተነፍጎት የነበረ፣ በአካባቢው መንግስት፣ በክልል መንግስትም እንደ ሀገርም ትኩረት ተነፍጎት የነበረ ኮሌጅ ነው። አሁን ግን በቅድም እንዳልኩ በዚህ 2 ዓመት ውስጥ የፌዴራል TVET ኤጀንሲም፣ የፌዴራል ከፍተኛ ትምህርት ሳይንስና ከፍተኛ ትምህርት ሚኒስቴርም፣ የክልሉ ቴክኒክና ሙያ ትምህርት ስልጠና ቢሮም፣ የዞኑ የቴክኒክና ሙያ ትምህርት ስልጠና መምሪያም ጭምር ልዩ ትኩረት በመስጠት በርካታ የአቅም ግንባታ ድጋፎችን እያደረገልን ነው የሚገኘውና በዚህ ከቀጠልን የቅበላ አድማሳችን ይሰፋል፣ የስልጠና አድማሳችን በዛው ልክ ይሰፋል።
በያዝነው 2013 ዓ.ም በራሱ የማስመረቂያ አዳራሽ 850 ሰልጣኞችን በድምቀት ያስመርቃል።
ተመራቂ ተማሪዎች ያው በዚህ በጀት ዓመት ባለፈው ዓመት በኮሮና ምክንያት ምረቃ አላካሄድንም እና ዘግይተዋል እና ሳይመረቁ ቀርተዋል እና አሁን ለአዲስ ለሚመረቁት ሰልጣኞች ማስተላልፈው መልእክት አገሪቷ የምትፈልገውን ከነሱ ስራ ፈጥረው በሰለጠኑበት ሙያ ራሳቸውም ሀገራቸውን ለመጥቀም የሚያስችል እውቀት ያገኙ ስለሆነ ትምህርት ደግሞ በአንድ የሚቆም አይደለም፣ በተከታታይ በስልጠና የሚዳብር ነውና እና መልካም የስራ ጊዜ እንዲገጥማቸው ነው የምመኘው እና በተማሩት ሙያ የበለጠ ራሳቸውንም አካባቢውንም ህብረተሰቡንም ለማገልገል የሚችሉበት የስራ እድል እንዲገጥማቸው እመኛለሁ።
2012-13 ተመራቂዎችና የተመራቂ ቤተሰቦች እንኳን ለዚህ ቀን አደረሳችሁ፣ እንኳን ደስ አላችሁ። ቀኑ የእናንተ ነው። ከዚህ በኋላ ይሄ የስልጠና አንዱ ምዕራፋችሁን ጨርሳችሁ ወደሚቀጥለው የህይወት ምዕራፍ ስትገቡ ህይወት ምን ያህል አስቸጋሪ፣ ምን ያህል ዝግጅት እንደምትፈልግም ጭምር እየተማራችሁ ትሄዳላችሁ እና የራሳችሁን ውሳኔ በራሳችሁ፣ የራሳችሁን ችግር በራሳችሁ ውሳኔ መፍታት በምትችሉበት ደረጃ ላይ እየደረሳችሁ ነው እና ይሄንን ማድረግ በምትችሉበት ቁመና ላይ እንዳላችሁ እርግጠኛ ነኝ። ምክንያቱም ተቋማችሁን እናንተን ካልነበራችሁበት አሁን ሰልጥናችሁ ባለሙያ መሆን በምትችሉበት ደረጃ ላይ ያደረሰ ከመሆኑ አንጻር አሰልጣኞቻችሁን በዚህ ልክ ሲተጉ ሲለፉም ጭምር ስለነበረ እናንተም የያዛችሁት እውቀት በምዘና የተረጋገጠም ጭምር ስለሆነ በድጋሚ እንኳን ደስ አላችሁ እያልኩኝ ወደሚቀጥለው የህይወት ምዕራፍ ስትገቡ መማር የማያቋርጥ፣ መሰልጠን የማያቋርጥ እንደሆነ አውቃችሁ ባላችሁ እውቀት ባላችሁ ሙያ የራሳችሁን ስራ ፈጥራችሁ ራሳችሁን፣ ቤተሰባችሁን ብሎም ሀገራችሁን መጥቀም በምትችሉበት ደረጃ ላይ እንድትደርሱ አደራ እያልኩኝ ለእናንተም ለቤተሰቦቻችሁም እንኳን ደስ አላችሁ ማለት እወዳለሁ። አመሰግናለሁ።